ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን። ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን። የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ይበሉ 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 ልጆች ሁሉ፣ የእኛማ ጌታ ጻድቅ ፈጣሪ፣ የሰላም አምላክ ትሑት መሐሪ፣ በደብረ ታቦር የተገለጠው፣ ፊቱ እንደ ፀሐይ በርቶ የታየው፣ ልብሱ እንደ ብርሃን በርቶ የታየው፣ ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
ታቦተ አርሞንኤም ብርሃን ታየባቸው፣ በቅዱስ ተራራ ስምህ ደስ አላቸው። ሰላም ሰላም የታቦር ተራራ፣ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው
አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን እዩ፣ ንቁና ተቀበሉ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄ ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
የቡሄ ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ በራልን።
አባቴ ቤት አለኝ ለከት፣ እናቴ ቤት አለኝ ለከት፣ አጎቴ ቤት አለኝ ለከት፣ ለከት ኖሯል ለኩረት። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ በራልን።
ያመለዳችሁ ከጥንት የመጣው ሙሉ ይምጣ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና
በብሩህ ደመና። ድምፅህን ሰማና በብሩህ ደመና።
ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ኦርቶዶክሳውያን ታሪክ ያላችሁ፣ ሀገራችሁን ያላወቃችሁ፣
ድምፅህን
ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
አባቶቻችን ያወረሱን በምሕረት አሳወቁን፣ እንጠብቀው ለእኛ ሰጡን። ይህ ነውና ያስረከቡን። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
ድምፅህን
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
በድንግል ማርያም አስራት የሆንሽ፣ ቅዱሳን የሞላብሽ፣ በረከታቸው ያደረብሽ፣ በምድሯ ያኖርብሽ፣ ሀገር እግዚአብሔር ኢትዮጵያ ነሽ፣ ሀገር እግዚአብሔር ኢትዮጵያ ነሽ።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ዓመት አውደ ዓመት ዓመት አውደ ዓመት
ድገምና። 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 ድገምና።
ዓመት አውደ ዓመት።
ድገምና።
ዓመት።
ድገምና። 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 ድገምና።
እንዲሁ እንዳላችሁ በፍቅር ክርስቶስ በቀኙ በፍቅር ያድርገን። በፍቅር በፍቅር ያቁመን ያድርገን። እግዚአብሔር ይስጥልን። በእውነቱ ለዓመት ሰው ይበለን። ለዓመት ደግሞ ስንገናኝ እንዲሁ መዘምራኑ ከኋላ አጅበው ልጆቻችን አስተምረናቸው አባታችንን እስከዚያ ድረስ ዲያቆናት አፍርተው እንደ ሀገር ቤት ሻሽ ጠቅልለው ሊቃውንቱን መስለው እንዲያመሰግኑ እግዚአብሔር አምላካችን ይርዳን። ተተኪ ካለ ይሄ ነገር በጣም ያምራልና ቀደምት አባቶቻችን ያስተማሩት ዛሬ ለማክበር ያብቃን። የዓመት ሰው ይበለን። አባታችን ያጎደለውን ያስቀረነውን ጨምረው ቡራኬ ሰጥተው አስተምረውን ወደ እሳቸው አስተላልፋቸዋለሁ። ከእሳቸው ጋር እንቆያለን።
ግሩም ነው። በሉ ብራችሁን ቁጠሩና ተናገሩ ለሰው ያገኛችሁትን ምን እንደምትገዙ።
እንዲህ ነው። ይሄ ትንሽም ይገኝበታል።
አንድ ጊዜ ጸጥ እንበል፣ ጸጥ እንበል። ልጆች፣ ልጆች፣ ህፃናት፣ ህፃናት። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ቁጭ እንበል፣ ጸጥ እንበል። ልጆችም ዝም በሉ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ይሰማል። እግዚአብሔር ይስጥልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እግዚአብሔር አምላክ በዕድሜ በጸጋ ይጠብቃችሁ። ልጆቻችን ሕፃናትን እግዚአብሔር ያሳድግልን። እግዚአብሔር ለዚህ ብርሃነ መለኮቱን ምስጢረ መለኮቱን ለገለጸበት ዕለትና ሰዓት አብሮ በጤና በአንድነት እንኳን አደረሰን አደረሳችሁ። ለዚሁ ለዛሬ ዓመት አድርሶ በዓሉን ከዚህ በበለጠ በደመቀ ሁኔታ እንድናከብር የአምላካችን ቅዱስ ፈቃዱ ይሁንልን። ቅድም ቤተ ክርስቲያን በቅዳሴ መካከል ሲነበብ የሰማነው ወንጌል መካከል ለእኛ ከዚህ መኖር መልካም ነውና ለአንተ አንድ፣ ለሙሴ አንድ፣ ለኤልያስ አንድ ዳስ እንስራና በዚህ በደብረ ታቦር እንኑር ብሎ የሐዋርያት አለቃ ቅዱስ ጴጥሮስ ተናግሯል። እንግዲህ አምላካችን በማቴዎስ ወንጌል ምዕራፍ 16 ላይ ወደ ፊልጵስዩስ ቂሳርያ በገባ ጊዜ የሰውን ልጅ እኔን ማን ይሉኛል፣ ሰዎች ማን ይሉኛል ብሎ ሲጠይቅ ቅዱሳን ሐዋርያት የተናገሩት ነገር ነበረ። አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ሙሴ ነው ይሉሃል፣ አንዳንዶች ኤርምያስ ነው ይሉሃል፣ ሌሎችም ዮሐንስ መጥምቅ ነው ይሉሃል፣ ሌሎችም እንደዚሁ ከነቢያት አንዱ ነው ይሉሃል ብለው ተናግረውት ነበረ። ይህን ባሉት ጊዜ እናንተስ ማን ትሉኛላችሁ ብሎ ስላቸው ቅዱስ ጴጥሮስ አንተ የእግዚአብሔር አብ የባሕርይ ልጁ ነህ ብለው ነግረውት ነበረና፣ ተናግረው ነበረና ይህን በተናገሩ በስድስተኛው ቀን አምላካችን ከነቢያት አንዱ እንዳልሆነ፣ ሙሴን እንዳልሆነ፣ ኤልያስን እንዳልሆነ፣ ዮሐንስን እንዳልሆነ፣ ኤርምያስን እንዳይደለ፣ ነገር ግን የኤልያስ አምላክ፣ የሙሴ አምላክ፣ የኢያሱ አምላክ፣ የኤርምያስ አምላክ፣ የዮሐንስ አምላክ እንደሆነ ያውቁ ይረዱ ዘንድ የሰው ልጆች ሁሉ አምላካችን ከ12ቱ ሐዋርያት መካከል ሦስቱን ጴጥሮስን፣ ዮሐንስን እና ያዕቆብን ይዟቸው ወደ ደብረ ታቦር ተራራ ወጣ ይላል። ደብረ ታቦር የሚባለው ተራራ በኢየሩሳሌም ነው የሚገኘው እንደምታውቁት። ወደ ተራራ ይዟቸው ወጣ። በዚህም ጊዜ ቅዱሳን ሐዋርያት ሦስቱ ሐዋርያት ከጌታ ጋር እየተነጋገሩ እያሉ ባሉበት ሰዓት እግዚአብሔር ሙሴ በሕይወተ ሥጋ ሳይሆን ሞቶ ስለነበረ ከመቃብር አስነስቶ የሙታን አምላክ ነኝ፣ የሕያዋን አምላክ ብቻ አይደለሁም የሙታን አምላክ ጭምር ነኝ ሲል እግዚአብሔር ከሙታን ከመቃብር ሙሴን አስነስቶ፣ ኤልያስ ደግሞ በደመና ተነጥቆ አርጎ በብሔረ ሕያዋን ይኖር ነበረና ከብሔረ ሕያዋን ኤልያስን ከመቃብር ሙሴን አስነስቶ እግዚአብሔር አምላክ እነዚህን አምስቱን ባለሟሎችም በደብረ ታቦር ተራራ ላይ አገናኝቷቸዋል። ሙሴና ኤልያስ ድንገት ተገኝተው በታቦር ተራራ ላይ ከጌታ ጋር ሲነጋገሩ ቅዱሳን ሐዋርያት ሦስቱ ሐዋርያት ደቀ መዛሙርቱ ሙሴና ኤልያስ ከጌታ ጋር ሲነጋገሩ አዩ፣ ሰሟቸው፣ አዩአቸው። በዚህ ጊዜ ቅዱስ ጴጥሮስ ደስ አለውና አምላካችን ሆይ አንተ አምላካዊ ስራህን እየሰራ የአምላካዊ ስራህን ተአምርህን እያደረግ ሞት እያስነሳ ለምጽ እያነጻ ጎባጣ እያቀና ዕውራን እያበራ ድዳን እየፈታ ሙሴ ባህር እየከፈለ ባህር ኤርትራን የከፈለ ሙሴ ስለነበር ባህር እየከፈለ ኤልያስ ደግሞ ከሰማይ እሳት እያወረደ ጠላትን እያጠፋ ለእኛ በዚህ መኖር መልካም ነውና ለአንተ አንድ ዳስ፣ ለኤልያስ አንድ ዳስ፣ ለሙሴ አንድ ዳስ እንስራና በዚህ እንኑር፣ ለእኛ በዚህ መኖር መልካም ነው ብለው ቅዱሳን ሐዋርያት ሲናገሩ ጴጥሮስ ሲናገር ወዲያው ብሪት ደመና መጣ ጋረደቻቸው። ግርማ መለኮቱ የጌታ ግርማ መለኮቱ ተገለጸ። ቅዱሳን ሐዋርያት ደንግጠው ደንግጠው ወደቁ። ጌታም ዳሰሳቸው፣ አይዟችሁ አትደንግጡ ተነሱ ብሎ ሲዳስሳቸው አምላክነቱን ገለጸላቸው ማለት ነው። የሙሴ አምላክ እንደሆነ፣ የኤልያስ አምላክ እንደሆነ፣ የሕያዋን አምላክ እንደሆነ፣ የሙታንም አምላክ እንደሆነ፣ ኤልያስ ድንግል ነው የደናግላን አምላክ እንደሆነ፣ ሙሴ ደግሞ ባለትዳር ልጆች የነበሩት ነው። እንደዚሁም በትዳር የሚኖሩ በጋብቻ የሚኖሩ ሰዎችም አምላክ እንደሆነ አምላክነቱን በደብረ ታቦር ብርሃነ መለኮቱን በመግለጽ ገለጸላቸው። በዛን ጊዜ ወደቁ፣ ዳሰሳቸው፣ ተነሱ፣ አጸናቸው። ተነስተው ሲያዩ መጀመሪያ ሙሴና ኤልያስን አይተዋቸው ነበር። ተነስተው ሲያዩ ሙሴና ኤልያስ የሉም፣ ጌታ ብቻ ነው ያለው። ስለዚህ ዋናው ነገራችን ዋናው መልእክታችን ምንድን ነው? ለእኛ በዚህ መኖር መልካም ነውና ለሙሴ ለኤልያስ ለአንተ አንዳንድ ዳስ ሰርተን በዚህ እንኖራለን። ያቺ በዚህ እንኑር ያሉባት ደብረ ታቦር የቤተ ክርስቲያን ምሳሌ ናት። የእግዚአብሔር ልጆች፣ የእግዚአብሔር ቤት እግዚአብሔር የሚመለክባት፣ ብርሃነ መለኮቱ የሚገለጽባት፣ አንድነት ሶስትነቱ የሚነገርባት፣ እናታችን ድንግል ማርያም የምትገለጽበት፣ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያሉ እያመሰገኑ የሚገለጹበት፣ ነቢያት ሐዋርያት በአንድነት ሆነው በህብረት ሆነው እግዚአብሔርን የሚያመሰግኑባት ምድራዊ ስትሆን ሰማያዊ፣ በዓይን የምትታይ ስትሆን ረቂቅ፣ በሰማይ ያለች በምድርም ያለች በሰማይም ያለች እቺ ቤተ ክርስቲያን ናት ማለት ነው። የደብረ ታቦር ምሳሌ ሆና ዛሬ የምትነገረው። ስለዚህ ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው ያለው በቤተ ክርስቲያን መኖር ለእኛ መልካም ነው ማለት ነው። እግዚአብሔር ልጆች፣ በቤተ ክርስቲያን መኖር ለእኔና ለእናንተ መልካም ነው። ከቤተ ክርስቲያን መውጣት ከእግዚአብሔር መለየት ማለት ነው። ከቤተ ክርስቲያን መራቅ ማለት ከእግዚአብሔር መለየት መነጠል ማለት ነው። ከቅዱሳኑ ኅብረት፣ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከመላእክት ኅብረት፣ ከእናታችን ከድንግል ማርያም ኅብረት ልጅነት መውጣት መለየት ማለት ነው። ምክንያቱም ስንኳን ከቤተ ክርስቲያን ተለይተን በቤተ ክርስቲያን እንኳን እየኖር ዓለም እኛን ለመዋጥ ለመሰልቀጥ ብዙ ስራ ነው የምትሰራው እንደምታዩት እንደምትመለከቱ። ስለዚህ የአባቶቻችን የቅዱሳን ሐዋርያት ቃል ለሁላችን ነው ማለት ነው። ለእኛ በዚህ መኖር ይገባናል። በቤተ ክርስቲያን በቤቱ እሱን እያመሰገን እየዘመርን በረከቱን እያፈስን በእግዚአብሔር በመስቀሉ ዓለምን ባዳነበት በቀደሰበት ባሕረ ሲኦልን ቀዝፎ ነፍሳትን 5500 ዘመን በእስራት የነበሩ ነፍሳትን ቀስፎ ባሕረ ሲኦልን ባሻገርበት መስቀሉ እየተባረክን እየተቀደስን ጸበሉን እየጠጣን ቃሉን እየሰማን እንደ ቅዱሳን አባቶቻችን ሐዋርያት በእግዚአብሔር ቤት መኖር ለእኛ መልካም ነው። መልካም አይደለም? እግዚአብሔር ልጆች፣ አሁን ይህን ዝማሬ አናገኘውም ነበረ ብንመጣ አይደል? ምናልባት በቴሌቪዥን ዩቱብ ከፍተን ልናይ እንችላለን። ቤታችን ሆነ የምናየውና ቤተክርስቲያን መጥተን የምናደርገው ግን የምናየው አንድ አይደለም። ስለዚህ በእግዚአብሔር ቤት መኖር በቤተ ክርስቲያን መኖር ለእኛ መልካም ነውና በፍቅር መኖር፣ በአንድነት መኖር፣ በመተሳሰብ መኖር፣ በመረዳዳት መኖር ለእኛ መልካም ነውና የእግዚአብሔር ልጆች በቤቱ እንድንኖር በቤቱ ከኖርን በአንድነት ጸንተን ከቆየን የዛሬ ዓመት ደግሞ በዓሉን የበለጠ እናከብራለን ማለት ነው። የዛሬ ዓመት ይበለን፣ የዓመት ሰው ይበለን እግዚአብሔር አምላካችን። በዓሉን የሰላም በዓል ያደርግልን። እግዚአብሔር በበረከት እጁ ሁላችሁንም ይባርካችሁ። እግዚአብሔር ይቀድሳችሁ፣ ያክብራችሁ። የጨበጣችሁትን የረገጣችሁትን በሐሳባችሁ ያሰባችሁትን የወለዳችሁትን ሁሉ እግዚአብሔር ይባርክላችሁ። ክፉ አይንካችሁ፣ እንቅፋቱን ያስወግድላችሁ፣ ስራችሁን ይባርክላችሁ፣ ጤናችሁን ትልቁ ለሰው ልጅ ጤና ነውና ጤናችሁን ይባርክላችሁ። ለሰው ልጅ ትልቁ ሰላም ነውና ሰላምን ለሁላችንም ይስጠን። በይበልጥ ደግሞ ለሀገራችን ለሕዝባችን እግዚአብሔር ሰላም ይስጥልን፣ ለዓለምም ሰላም ይስጥልን። አሜን። የበላነውን የጠጣነውን እግዚአብሔር አምላክ ለበረከት ያድርግልን። ከበዓለ ደብረ ታቦር በረከትን ያድለን። አቡነ ዘበሰማያት አባታችን ሆይ ብለን ጸልዩላችሁ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ከፊት ይቅደምላችሁ፣ ከኋላ ይከተላችሁ። መልካም ቀን ይሁንላችሁ። እሺ፣ እዚህ ጋር ቡሄ በሉ እያሉ እንግዲህ መዘምራኑ የሰበሰቡትን ብር ተናገር ነው የሚለኝ ወንድማችን። $264 ተሰብስቧል። እንግዲህ በዚህ ምን ገዝተው እንደሚጋብዙን እንግዲህ አናውቅም። ነገር እግዚአብሔር ይስጥልን፣ ስጦታችሁን እግዚአብሔር ይቀበልልን።
መልእክቱን።
እሺ፣ እግዚአብሔር ይስጥልን።